የአይሁድን እምነት በጣም ጥልቅ አድርጎ ያገባ እስልምናን ከልቡ ነው የሚወድ ነው የምላችሁ። በቃ አይገባውም። በጣም ነው የሚገርማቸው።
Al Haq Ethio.
እነዚህ አራቱ ደግሞ አንደኛ eyewitness አይደሉም፣ ሰዓቱ የነበሩ አይደሉም፣ ሐዋርያቶች አይደሉም። ማን እንደሆኑ ራሱ የጻፉ አይታወቅም። እነዚህን አራት እንትኖች፣ አራት ወንጌላት ሉቃስ፣ ማርቆስ፣ ማቴዎስ bla bla ኢየሱስ ካረገ ከ100 ዓመት እና ከዚያ በላይ ከ100 እስከ 250 ዓመት በኋላ የተጻፉ ናቸው። የኢየሱስ ሐዋርያ የነበሩት normally በነዛ በአፖክራፋ መጽሐፎች መሰረት በሰዓቱ የነበሩት ለምሳሌ መቅደላዊት ማርያም፣ እናቱ ማርያም ሳይሆን ይችኛዋ ማርያም የኢየሱስ ፍቅረኛ ነበረች ብለው የሚያምኑት፣ ከሁላችንም በላይ እሷን ይወዳታል ብለው የሚያምኑት፣ እያንዳንዱ እንቅስቃሴዋ እሱ ጋር ነበር። Normally የቶማስ ወንጌል ላይ ብትመለከቱ ከንፈሯን ሁሉ ይስማት ነበረ እነሱ ፊት። ወነዑዙ ቢላህ፣ እኛ የአላህ ነብይ ነው፣ የተከበረ ነብይ ነው፣ እንዲህ አይነት ዝሙት ይሰራል ብለን አናስብም። ግን እነዛ ወንጌሎች ላይ እንደተጻፉት በጣም ይወድሽ ነበርና ምን የተለየ ነገር አስተምሮሻል አንቺን ብለው ሁሉ ይጠይቋት ነበር። ስለዚህ የመግደላዊት ማርያም ወንጌል ራሱ ኢየሱስ አልተገደለም ነው ያለችው፣ አልተሰቀለም ነው ያለችው። ብዙ መረጃዎች አሉ፣ እነሱን ማቅረብ ይቻላል። ወነዑዙ ቢላህ። Okay። በነገራችን ላይ ኢየሱስ ያው በነዛ መጽሐፎች ወደ ታሪካዊ ዳራ ስንሄድ ደግሞ ኢየሱስ እሷን አግብቶ ሳራ የምትባል ልጅ እንደወለደ፣ ሁለት ልጆች ነው የወለደው or ሶስት። እንዳውም የእሱ ሴቷ ልጅ የፈረንሳይ የንጉሱን ልጅ ነው ልዑሉን አግብታ ወደ ፈረንሳይ ሄዳ እንዳገባች ሁሉ የተቀመጠ ታሪክ አለ። እነሱን ሁሉ እንትን እንላለን። Normally ደግሞ ሁለት፣ okay፣ እሺ፣ thank you። ወደ አርኪኦሎጂካዊ መረጃ ስንሄድ ደግሞ የኢየሱስ መቃብር ተከፈተ። የኢየሱስ መቃብር ሲከፈት አጥንቱ ብቻ የቀረ ስጋው የበሰበሰ ሰው ተገኘ። እዛ መቃብሩ በውጨኛው part መቃብሩ ላይ ከውጭ ከበሩ ላይ ኢየሱስ እንደሆነ በግልጽ ተቀምጧል። እንደውም የቤተሰብ ቀብር ነው፣ የ family ቀብር ነው የሚለው እዛ ውስጥ ከሱ በኋላ የሞተችው ባለቤቱም አጥንት ተገኝቷል እዛ ውስጥ። ካስፈለገ እሱን የ archaeologic ማነው archaeologically evidence ነው። እሱንም በቪዲዮ ማሳየት ይቻላል፣ or link ኡን መላክ ይቻላል። ረዥም ሰዓት አወራሁ አልታወቀኝም መሰል፣ ይቅርታ። ስለዚህ እስኪ ግቡና ተከላከሉለት እስኪ ሰውያችሁን ኢየሱስን፣ ሰውያችሁን ስል ኢየሱስን ሳይሆን ያ የተገደለው የተሰቀለውን ሰው እሱን ለማለት ነው። ኪሚሲዮን ሰላም ብለናል።
ኡስማን እንዴት ነህ? ሰላም ነህ?
እንዴት ነህ ወንድሜ? ደህና ነህ ወይ?
አንተ እንትን እያልክ ግን የሆነ የአይሁዳውያን የተረጉትን መጽሐፍ በአማርኛ እያየሁ ነበርና በጣም የሚገርም ነገር ነው። ራሱ አማርኛው እንዴት እንዳስቀመጡት። ይህ መጽሐፍ ሲተረጎም ነበርኩኝ ከዛ ከሊቃውንቶች ጋርና ስለ ኢየሱስ ጉዳይ የተረጎሙት መጽሐፍ ራሱ ግራም ያጋባ ነው። እንዴት እንደተረጎሙት መጽሐፉን ቆይ ወይ ልክልሃለሁ ወይ ደግሞ የመጽሐፉን እንትን አንስቼ እልክልሃለሁ። በጣም ነው ግራ የሚያጋባ የተረጎሙት መጽሐፍ።
ደስ ይለኛል ኪሚጽዮን ብትልክልኝ or ብቻ በሆነ መንገድ መረጃው እጄ ቢገባ ደስ ይለኛል። እሺ ቀጥል ሀሳብህን ኪሚዬ።
ላንብበውና እንደዚህ ይላል። የኢየሱስ ጉዳይ ነው የሚል መጽሐፉ። ኢየሱስ እንደ መሲሁ እሆናለሁ ብሎ ብዙ መጥፎ ነገሮችን በማድረጉ በፍርድ ቤት ተፈርዶበት እንዲሞት ተደረገ። እንዲሞት ተደረገ። ገብተዋል ኡስማን?
Okay እሺ።
እንዲሞት ተደረገ ይላል።
Okay አዎ፣ አይ እየሰማሁ ነው። እሺ።
Okay፣ እንዲሞት ተደረገ። ይህም በትንቢተ ዳንኤል ይላል። ስለ እርሱ እንዲህ ተብሎ ተጽፏል። በዚያንም ዘመን ብዙ ሰዎችን በደቡብ ንጉሥ ላይ ይነግሳሉ፣ ከአሕዛብም መካከል በአመፅ እጆች ራእይን ያጸኑ ዘንድ ይነሳሉ፣ ነገር ግን ይወድቃሉ። ይህም የሆነበት ምክንያት ትልቁ ስህተት ይላል እና ውድቀት ስላለው ነቢያት እንደተናገሩት ይላል መሲሁ ሕዝበ እስራኤልን እንደሚታደግ ከተሰደዱበት አገር እንደሚሰበስባቸውና በኦሪት ትእዛዝ የኦሪትን ትእዛዛት እንዲፈጽሙ ያበረታታቸዋል። ይህም ይላል ነገር የእስራኤል ልጆች ከጎራዴና ከሀገራቸው አስለቅቆ በመበተን ለማጥፋት በጣም ከባድ ጥቃት አድርሷል። ይህም እያለ ስለ መሲሁ መጥፎ ነገር ይናገራል። ስለዚህ ሊቃውንቶች ራሱ ተደርጓል የሚል ቃል የተጠቀሙት ለምንድን ነው ነው?
አዎ ትክክል ኪሚጽዮን፣ ጥሩ ነገር ነው ያነሳኸው። ለዚህ ነው እኮ አምላካችን አላህ ቅድም ዘግየት ብለህ ገብተህ መሰለኝ እንጂ ምዕራፍ 4 ቁጥር 157 ላይ ምን አለ መሰለህ? እኛ የአላህን መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው አለ። አልገደሉትም፣ አልሰቀሉትም፣ ግን ለነርሱ ተመሰለ አለ። ሰው ገለዋል፣ ሰቅለዋል። ኢየሱስን ኢሳን ሳይሆን እሱ ኢየሱስ መስሏቸው ሰው ገለዋል፣ ሰቅለዋል እያለ ነው አምላካችን አላህ። ለዚህ ነው እኮ ግን ለነርሱ ተመሰላለ መሰላቸው። እነዚያም አለ በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው አለ። ጥርጣሬን ከመከተል በስተቀርም በእርሱ ምንም እውቀት የላቸውም፣ በእርግጥም አልገደሉትም ብሎ አረጋገጠ። አሁን ትልቁ ነጥብ እዚህ ጋር ምንድነው? ኢየሱስ መስሏቸው somebody ን ሰቅለዋል፣ ገድለዋል። ያ የተሰቀለው ግን ኢየሱስ አይደለም ነው አምላካችን አላህ እያለ ያለው። ይሄ ውዝግብ እኮ በነገራችን ላይ በሰዓቱም የነበሩ ሰዎች ኢየሱስ አልተገደለም አልተሰቀለም ብለው የሚያምኑ ነበሩ። Even መጽሐፍ የጻፉ አሉ። ወንጌል ተብለው የተጻፉ ግን በካርቴጅ ጉባኤ ውድቅ የተደረጉ አፓክራፋ የተባሉ ግን በሰዓቱ የተጻፉ ወንጌሎች አልተገደለም አልተሰቀለም ብለው ያምናሉ። ተሰቅሏል የሚሉት ደግሞ የአይን ምስክር ያልነበሩ፣ ኢየሱስ በሰዓቱ ያ ነገር ሲፈጠርባቸው የሸሹ፣ even if ታሪኩ የተጻፈው ይሄ አራቱ ወንጌሎች የተጻፉት ኢየሱስ ካረገ ከ100 እስከ 250 ዓመት ነው። ገብቶሃል? ታሪክ ነው የጻፉት እነሱ። ከዛ ውጭ ያሉት፣ ከነዚህ ከአራቱ ውጭ ያሉት ግን እንዳልተገደለ እንዳልተሰቀለ የሚያረጋግጡ ናቸው። ግን ሰው ገለዋል። በሰዓቱ የተገደለ ሰው አለ፣ የተሰቀለ ሰው አለ። ስለዚህ መስሏቸዋል እያለ ነው። ኢየሱስን የሰቀሉ መስሏቸዋል፣ እሱን አልገደሉትም፣ እኔ ወደ ላይ አንስቼዋለሁ፣ ወስጄዋለሁ እያለ ነው አምላካችን አላህ። ምክንያቱም በሰማይና በምድር ያለውን ሁሉ የሚያውቀው አምላክ፣ ከሱ የሚሰወር ነገር የለም። ነገሮች ከመከሰታቸው በፊት ሁሉ የሚያውቀው አምላክ ያንን ሁኔታ ሲገልጽ ሲነግረን ኢየሱስ መስሏቸው የሆነን ሰው ገለዋል፣ ኢየሱስን ግን አልገደሉትም ብሎ ማረጋገጫ እየሰጠን ነው ማለት ነው። ኪሚጽዮን ቀጥል እስኪ ወንድሜ።
ይሄ ነገር ግን በነገራችን ላይ በእኛም ታሪክ እኮ አለ። ለምሳሌ የመርዶክዮስና የአስቴርን ታሪክ ታውቃለህ አይደል? የአማንን ታሪክ ኡስማን ታውቃለህ ወይስ
አላውቀውም? አላውቀውም፣ ንገረኝ እስኪ።
መጽሐፍ አስቴር ላይ ያለና መጽሐፍ አስቴር 8 ላይ ነው ያለ። አንድ መርዶክዮስ የሚባል ጻድቅ ሰው ነበርና በእንጨት እንዲሰቀል ይፈረድበት ነበር። ይህን ታሪክ ታውቃለህ መቼም እንደዚህ ብዬ ስናገር።
ያ መጽሐፍ አስቴርን አላነበብኩም እኔ። ያው መጽሐፍ አስቴር እንደው ከእንትን ጋር አይገናኝም ብዬ ማለት ነው። Normally ግን ያው የሰማኋቸው ነገሮች አሉ፣ ግን አሁን አነበዋለሁኝ ከዚህ በኋላ። ሐሳቡን ግን ንገረኝ አንተ ኪምዬ።
መርዶክዮስ የሚባል ሰው ነበርና መርዶክዮስ የሚባል በጣም እጅግ ጻድቅ የሆነ ሰው ነበረ። ያ መርዶክዮስ የሚባል አይሁዳዊ ነበርና አስቴር የምትባል ደግሞ አርጤክስስ በሚባል በ125 ሀገሮች ከህንድ አንስቶ እስከ ኢትዮጵያ የሚገዛ ንጉስ ነበረ። ታሪኩን ካወቀው መጽሐፍ አስቴር 8 ላይ ነው የሚገኘው፣ 8 ላይ። እና ያ ሰው ምን አደረገ መሰለህ? ይሄ መርዶክዮስ የሚባለው፣ አርጤክስስ የሚባለው ይሄ በ127 ሀገሮች የሚገዛው ንጉስ ለጣዖት አምልኮ ስገዱ እያለ ያሰግድ ነበር። ነገር ግን አንድ መርዶክዮስ የሚባል ሰው አይሰግድለትም ነበረ። በዛን ሰዓት ይሄ አማን የሚባለው ጨካኙ ሰው ምን አደረገ መሰለህ? አስቴር ወደ ግብዣ ስትጋብዘው 50 ክንድ የሚሆን እንጨት አቆመና መርዶክዮስን ሰቅለውና ከዚህ እንጨት ከዛ በኋላ ወደ አስቴር ግብዣ እሄዳለሁ አለ። ሰውየውን ሰቅሎ ማለት ነው። ከዛ በኋላ ወደ አስቴር ግብዣ ሲገቡ መጽሐፉን ታነበዋለህ። 8 ላይ ነው ያለው ታሪክ። ከዛ በኋላ አስቴር ምን አለች? አስቴር ይሄ መርዶክዮስ የሚባለው ዘመዷ ነው፣ ለንጉሱ ግን አልነገረችም። ዘመዶች ለባርነትና ለሞት ተላልፈዋል ስትለው ይህን ያደረገ ማን ነው አለ ንጉሱ። መጥፎውና ይህ ሃማን የሚባለው ሰው ነው ብሎ ሲል ሃማን ምን አደረገ? ንግስቷን ሂዶ ጫማ ወድቆ ሊለምናት ሲል ይላል መጽሐፉ እንደሚናገረው ከአልጋው ከንጉሱ አልጋ ሂዶ የጫማ ወድቆ ይለምናታል። ንጉሱ ግን ምን አሰበ መሰለ? ሚስቴነን ካልጋዬ ላይ አብሯት እየተኛ ነው ብሎ ቁጣው ገነፈለ። ከዛ መርዶክዮስን ባሰቀለው ፈንታ በዛ ግንድ ማንን ስቀሉት አለ? ይሄ ሃማን የሚባለውን መጥፎውን ሰው ስቀሉት። መጽሐፍ ቅዱስ መጽሐፍ አስቴር 8 ላይ ጀምራችሁ አንብቡት። ፈጣሪ ራሱ የአንድን ሞት በአንድ ቀይሮ የምናውቅበት መጽሐፍ አስቴር ላይ አለ። አማን ተረዳኝ ወይስ?
Wow።
አንብበው።
Wow፣ በጣም ደስ የሚል ነው። በደንብ አነበዋለሁኝ። አረ አሁን አነበዋለሁ። አሁን ራሱ እኔ የሚወያይ እስከሚመጣ እስከዛ አንተ ታወራቸዋለህ። Normally እኔ ባነበው ራሱ ደስ ይለኛል ይሄን ታሪክ፣ ምክንያቱም ንጹህ የሆነን ሰው በሌላ ምን አልከኝ?
መዝሙረ ዳዊት ምን ይላል መሰለህ? ጻድቅ በዘሩ ለማኝ አይሆንም ይላል። ይሰጣል እንጂ አይቀበልም። ኃጢአተኛ ደግሞ ኃጢአተኛ በኃጢአቱ ይሞታል። ስለዚህ ጻድቃን አይሞቱም። ለምሳሌ አሁን በሁልጊዜ ትዝ የሚለኝ መሰለ እስልምና ላይ የሚነሳው ነገር ምን መሰለ? እስልምና በጣም አንዳንድ እስልምና ላይ በጣም ከኛ እኔ እስልምና ላይ በተለይ በጣም በውስጥ በኩል አታውቁም እንዴት እንደሚመች እስልምና ውስጡ ላይ በጣም ነው የሚመቸኝ። የእስልምናን እምነት የአይሁድን እምነት በጣም ጥልቅ አድርጎ ያገባ እስልምናን ከልቡ ነው የሚወድ ነው የምላችሁ። በቃ አይገባውም። በጣም ነው የሚገርማቸው። ነገር ግን አሁን ይህንን እኔ ለወጠ የሚለውን የአስቴርና የመርዶኪዎስንና የሃማን የሚባለውን ሰውዬ ታሪክ አምጥቼ okay ብዬ እረዳለሁ በራሴ ማንም ሳያስረዳኝ። እና አንብበው እስኪ ኡስማንዬ ቀጥሉ።
ኔትወርክ ይዞኛል መሰለኝ ቀይ ሆኗል። Okay፣ አሁን ተስተካከለ። አዎ፣ የሚገርም እንትን ነው እዚህ ጋር። እኔ አሁን መጽሐፍ አስቴርን ይሄን ያልከውን ታሪክ normally አላየሁትም። አሁን አንተ ከዚህ በፊትም ያው አንዳንድ ሰዎች ሲሉ ሰምቻለሁ፣ ግን እንትኑ የለኝም እሱ ላይ ስላላነበብኩት ሳነበው ነው። ግን አሁን አንተ ስትነግረኝ እዛ ላይ ካለ በጣም አጃኢብ ነው። ስለዚህ አዲስ ነገር አይደለም ማለት ነው የዚህ አይነት ነገር።
ጻድቃንን ፈጣሪ አሳልፎ አይሰጣቸውም። ጻድቃን ይሰጣል እንጂ አይለምንም ይላል መጽሐፍ እኮ። ጻድቃን ደግሞ ተፈጠሩት ለፈተና አይደለም። ጻድቃን መከታ አላቸው ነው። ገባ ሀሳቤ ኦስማን?
አረ በደንብ ነው የገባኝ፣ በደንብ ነው የገባኝ። ለዚህ እኮ ነው አምላካችን አላህም እኮ ቅድም ያነበብኩት እንትን ላይ ምዕራፍ 5 መሰለኝ፣ ኧረ በለው ውሻው ጮኸ በጣም፣ የማታው ጅብ መጣ መሰል። ቅድም እያነበብኩት ነበርና ቆይ ላውጣው አንድ ጊዜ። ምዕራፍ 5 ቁጥር 110 ላይ አላህ በሚል ጊዜ አስታውስ፣ የመርየም ልጅ ኢሳ ሆይ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ ይላል። የእስራኤል ልጆች በተአምራት በመጣህባቸውና ከእነርሱ እነዚያ የካዱት ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ጊዜ ሊገድሉህ ሲያስቡህ ከአንተ ላይ በከለከልኩልህ ጊዜ ያደረግኩልህን ውለታ አስታውስ ይላል። ምዕራፍ 3 ቁጥር 54 ላይም አይሁዶች ይላል። አይሁዶች የሚለው ያው ጥቅላዊ ገለጻ ሲሆን እነዚያ ከአይሁዶች የካዱት ማለት ነው። ያን መልእክተኛ በሰዓቱ ሊገሉ ያሰቡትን ነው የሚለን። አይሁዶች አደሙ፣ አላህ አድማቸውን መለሰባቸው ይላል። ያደሙት ምንድነው? እሱን ለማጥቃት፣ ለመግደል፣ ለመደብደብ or ለመስቀል። አላህም ከአድመኞች ሁሉ በላጭ ነው። የእነሱን አድማ ምን አደረገባቸው? አከሸፈባቸው ይላል። ስለዚህ የዋለለትን ውለታ ሲነግረን ራሱ ምንድነው ያለ? ሊገሉህ ባሰቡ ጊዜ ካንተ ላይ በከለከልኩልህና ወደ እኔ በወሰድኩ ጊዜ እያለ ይናገራል። ስለዚህ የመጽሐፍ አስቴር እንትን it makes sense የሆነ የሚሰጠው ትርጉም አለ ለኔ። Normally አንተም የሆነ ነገር ከዛ ጋር ይሄንን እንትን ያመጣኸው በእርግጠኝነት ከዛ ጋር ያው የሆነ ነገር sense የሚያደርግ ነገር አለው ከቁርአን አውድ አንጻር መጽሐፍ አስቴርንም ስንመለከት ይሄ ነው። እሺ ኪሚዚዮን እየቀጥል።
በነገራችን ላይ ኡስማን፣ እኔ እስልምና ኢየሱስ እንደተቀበለው አይደለም። እስልምና የተቀበለበትን መንገድ አልቃወምም። ለምሳሌ መለኮታዊ መገለጥ ከሆነ በመጽሐፎች መቅደምና መራቅ እኔ አላምንም። የትኛው መጽሐፍ መጣ መለኮታዊ መገለጥ ከሆነ ዛሬም ይሁን፣ ነገር ግን እስልምና ያለው እስልምናን ማለት ኢየሱስን እስልምና እንዴት ነው የሚቀበለው፣ አይሁድ እንዴት ነው የሚቀበለው፣ ክርስትና እንዴት ነው የሚቀበለው የሚለውን መስፈርት ነው መመዘኛዬ። አሁን እስልምናን እንኳ መለኮታዊ መገለጥ ነው ብዬ ብቀበል፣ እስልምና መለኮታዊ መገለጥ ከሆነ ለምን እስልምና ኢየሱስን የአላህ ልጅ ነው አላለም ነው? Okay፣ እንደ ነቢይ ትቀበሉታላችሁ፣ ግን እስልምና በኋላ መጣ ከተባለ አሁን ክርስትና ከእስልምና ቀድሞ የመጣ ነው። ቀድሞ መጣ ክርስትና፣ አይሁድ ይቀድማል ከክርስትና። ከዛ ክርስትና አለ፣ ከዛ እስልምና አለ። አይሁድ የሚባለው ጭራሽ ነብይነቱንም መለኮት ፈጣሪነቱንም አይቀበልም፣ ሁለቱንም አይቀበልም። እስልምና ደግሞ ነብይነቱን ይቀበላል፣ የፈጣሪ ነው ብሎ ግን አይቀበልም። አሁን በሁለቱ ልዩነት ስታየው የቱ ነው በየት ነው አሁን በየት ነው ሚዛናዊ ሆነ የምትፈርደው ነው? ለምን አሁን እስልምና okay የፈጣሪ ልጅ ነው የሚለውን ፈጣሪ ልጅ ነው ሲሉ እንዴት ነው ብዬ አላለሁ። በመለኮት miracle የሚባል ነገር አለ፣ በሱ እረዳለሁ። እሺ በሱም ክርክር ነገር ስለሌለ መለኮታዊ ነገርን መከራከር ስለማይቻል በየትኛውም ክርክር ገብተህ ማሸነፍ አትችልም። መለኮታዊ ነገር መለኮታዊ ነገር ነው። በሱ ተረዳው። ነገር ግን ክርስትና ደግሞ ሶስት አምላክ ብሎ ያስረዳሃል። Okay፣ ታዲያ ዋናው ችግሩ የመጀመሪያውን ሃይማኖት እነ ሙሴ አልተረዱትም። ከዛ ደግሞ ነብዩ የተባለው መሐመድ ደግሞ መጣና እሱም ደግሞ አምላክ ነው አላለም፣ ሳተው ወይ? ምስክር ደግሞ በሁለት ይጸናሉ። የትኛውን ነው የምንቀበለው ነው በእነሱ አስተምሮ። ኡስማን ተረዳኝ።
ኪም አንተ ኪም ጽዮን፣ አንተ የምትለው ማለት እስልምና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀመረ በሚል እሱ ጋር
አዎ፣ ኔትወርኬ እየተቆራረጠ
እሱ ጋር ቆመህ ነው ይሄን ጥያቄ ጠየቅከው?
ነብዩ፣ ይቅርታ፣ ነብዩ ያልኩ ነብዩ መሐመድ ያስተማረውን ቁርአንን ነብዩ
ገብቶኛል። እኔ የኪሚጽዮን ሀሳብ ገብቶኛል። አመተላህ እስልምና ከክርስትና ወደዚህ ነው የሚለውን ቁርአን or የመጨረሻው መደምደሚያው ነብይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሚለው ሂሳብ ነው ኪሚጽዮን እያወራ ያለው። ምክንያቱም እንደኛ እንደ እስልምና ቁርአን ላይም በግልጽ የተቀመጠው ከሰው ልጅ የመጀመሪያው ሙስሊም አደም ነው ወይም አዳም ነው። ስለዚህ እስልምና መቼ ነው የጀመረው ከተባለ ፍጥረት ከተጀመረ ጀምሮ ነው። Even እኮ እንደ ኢስላም አስተምሮት ፀሐይ፣ ጨረቃ፣ ሁሉም ፍጥረት ሙስሊሞች ናቸው። ሙስሊም ማለት አንዱን አምላክ መታዘዝ ማለት ነው። ስለዚህ ፀሐይ በምስራቅ ትወጣለች፣ በምዕራብ ትገባለች። ይሄ ራሱ አላህ ላስቀመጠው ህግ ተገዥ ናት፣ ታዛዥ ናት። ስለዚህ ሙስሊም ናቸው። ገብቷችኋል ሀሳቤ?
ኡስማን፣ ቅድም መጽሐፍ አስቴር አልኩ፣ 7:10 ነው የምታነበው።
Okay፣ እሺ፣ 7:10ን አነበዋለሁ። እሺ፣ ስለዚህ ወደ ነጥቤ አሁን እዚህ ጋር ወደ አነሳው ስነሳ ምንድነው አይሁዶች መሲህ እንደሚመጣ ያምናሉ። ችግሩ ኢየሱስ ያ የምንጠብቀው መሲህ አይደለም ነው።
ስለዚህ እንደ ኢስላም አስተምሮ ራሱ አይሁዶች እዚህ ጋር ተሳስተዋል፣ ያ የምትጠብቁት መሲህ ነው ነው እያላቸው ያለው። ክርስቲያኖችን ደግሞ ሶስት ነው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና አምላክ አንድ ብቻ ነው ይላል። ልጅ አለው ለሚሉትም ደግሞ አምላካችን አላህ እንደውም በቁጣ ኃይለ ቃል ነው የሚናገረው። አራህማን ልጅን ያዘ ወለደ አሉ ይላል። በእርግጥ ከባድ ቃልን አመጣችሁ ይላል። ከዚህ ንግግራችሁ ክፋት፣ ከንግግራችሁ በጣም ክብደት የተነሳ አለ ተራሮች ሊናዱ፣ ሰማይ ሊቀደድ፣ ምድር ልትደረማመስ ትቃረባለች አለ። ምን ስላሉ? አላህ ልጅ አለው ስላሉ። በጣም ከባድ። በነገራችን ላይ አስባችሁታል? ያ አንዱ አምላክ ልጅ አለው ስላሉ እንግዲህ ምድር ሊደረማመስ፣ ተራሮች ሊናዱ፣ ሰማይ ሊቀደድ ይቃረባል አለ። አስባችሁታል የቃሉን ክብደት? እያለ ክርስቲያኖችን ተጠንቀቁ፣ ለእናንተ እንደዚህ ብላችሁ አትመኑ፣ እንደዚህ አትበሉ፣ ለእናንተ የተሻለ ይሆናል አለ። እንደዚህ ካላላችሁ፣ ይሄን ካላችሁ ግን አለ በእርግጥ በኪሳራ ውስጥ ናችሁ፣ ጀሃነምም ተዘጋጅታላችኋለች። ልጅ አለው ስላሉ ነው። አራህማን ልጅ የለውም። የአዛኙ አንዱ አምላክ ልጅ የለውም። መውለድ መወለድ የሰውና የእንስሳ ባህሪ ነው። ያ አንዱ አምላክ ከጉድለት ሁሉ የጠራ ነው። Normally ሲታሰብ ራሱ አንድ ሰው የሚወልደው ለምንድን ነው ስንል ነገ ከነገ ወዲያ በህይወቱ ላይ እርጅና ይመጣል። ከዚያ በኋላ ያንን የሱን እንትን የሚያስቀጥል ዘሩን የሚተካ ስለሚያስፈልግ ነው። ለዚህ ነው እኮ በምድር ላይ ተተካኪ ትውልድን ፈጥራለሁ ያለው አምላካችን ነው። ስለዚህ አምላካችን አላህ በጊዜ ብዛት የማያረጅ፣ ከነገሮች ሁሉ ነገ አርጅቶ ድካም መጥቶበት ከጎኑ ሆኖ እንትን የሚለው፣ የሚጠብቀው፣ የሚንከባከበው የማይፈልግ አምላክ ነው። በራሱ የተብቃቃ ነው። በራሱ ሙሉ ነው። ከጉድለት ሁሉ የጠራ ነው። ኢብሮ ጀዛከላህ። አሁን የተናገርኩትን የቁርአን እንትን ኢብሮ ከታች እየለጠፈው ነው። ስለዚህ ይሄ ባህሪ አይደለም። እሺ ኔትወርክ እንትን እያለ ነው። አውሩ እስኪ እናንተ። እሺ እስኪ ስተካከል ልዝጋ እኔ mic።
ኡስማን ስለተናገረው አንድ ነገር ልናገር ነው።
ትሰማለህ ኡስማን እኮ ግን ትሰማለህ፣ ጥርት ብሎ ይሰማል።
ማለት አንድ ነገር ግን የመናገር እፈልጋለሁ በኡስማን ባነሳው ላይ ልናገር ወይስ?
ተናገር ግን።
እሺ ኪሚጽዮን ቀጥል። እሺ ኪሚጽዮን እኔ ባልኩት ላይ ሀሳብ ስላለው ኪሚጽዮን ቀጥል። እሺ እስከዛው።
አዎ፣ በእኛ አስተምሮ ምን አላችሁ ምን አለ መሰላችሁ፣ ፈጣሪን ከአንድ በላይ ነው ያለ በጣም በጣም ለመናገር የሚያስጠላ ቃል ይናገራል። ፈጣሪን ከአንድ በላይ ነው ያለ ሰገራ ወይም ትፋት ወይም ደግሞ የጣዖት አምልኮትን እንደተመገበ ይቆጠራል። አምላክን ከአንድ በላይ ነው ያለ ልክ ሰገራ የሚባል አለ። ሰገራ የሚባል በጣም ያስጠላል። ትፋት ወይም ደግሞ የጣዖት አምልኮትን ምግብ እንደበላ ይቆጠራል። አምላክን እንኳ ከአንድ በላይ ነው ብሎ ያሰበ ይላል። እና ስለዚህ ፈጣሪ ከአንድ በላይ ነው ብሎ ማሰብ ራሱ ከነዚህ ትፋት ከሚባሉት ሰገራ፣ ቆሻሻ ከሆኑት ነገሮች እንደተመገበ ወይም እንደሚበላ ይቆጠራል። አምላክን ሁለት ነው ማለት እነዚህን ነገሮች የሚመገብ ሰው ነው ብሎ ያስቀምጣል። አምላክ ከአንድ በላይ ነው ያለ። ስለዚህ እንደዚህ ነው በእኛ አስተምሮ። በጣም ያስጠላ ይመስላል፣ ግን የፈጣሪን ክብር ለሚንቁ ሰዎች እነዚህ ነገሮች ሁሉ ተሰጠዋቸዋል።
አዎ ኪሚጽዮን፣ በነገራችን ላይ አሁን ቃሉን ስትናገረው በጣም ያስጠላል፣ ቆሻሻ ነገር ነው። ግን ይሄ ለሰው የሰዎች ነው አይደለም? የአምላክስ ክብር፣ የአምላክን ክብር መንካት ደግሞ ከዚያ በላይ ከባድ እኮ ነው። ያ ኩሩን ተብቃቂውን ከእንከን ከጉድለት ሁሉ የጠራውን አምላክ ልጅ አለው፣ ወለደ፣ አስወለደ፣ ወነዑዙ ቢላህ። ስለዚህ ቃሉ ከባድ ቢመስልም ትክክል ነው። የጠራኸውንም በለው ትፋትም በለው ያን እንደ መብላት ነው። ትክክል እንዴ አምላክን ክብር ከመን
ብዙ ጊዜ ክርስቲያኖች ለመናገር ይህን ይደብራል። ለዛ ነው በጣም የሚያስጠንት የሚለው ታልሙድ ራሱ ይነገራል። ትፋትና ቆሻሻ ሰገራ ነው ይላል ራሱ። በጣም ነው የሚያስጠላው። ቀጥሉ።
ጀማ እንዴት ናችሁ? ሰላም ነው? ኢቫ፣ ኡስማን፣ ኤኬ፣ አመትላ እንዴት ናችሁ?
እንዴት ነህ ነጋሽ ወንድሜ? ሰላም ብለናል። እስኪ ኔትወርክ እየረበሸ ስለሆነ እኔም ቀጥልበት አንተም። እሺ ወንድሜ ነጋሽ። Okay።
እሺ ኬሚሲዮን ሰላም ብያለሁ። ኬሚሲዮንን አንድ ነገር ልጠይቀው ፈልጌ ነው። አንድ ክርስቲያን ከኔ ጋር ስንወያይ ስናወራ ምን አለኝ፣ አይሁዶች የሚጠብቁት ኢየሱስ እናንተ እንግዲህ ይሄኛውን ኢየሱስ አልተቀበላችሁም ሌላ ነው ብላችሁ ታምናላችሁ። ግን እሱ ያለኝ የሚጠብቁት ኢየሱስ የአምላክ ልጅ የሆነ ወይም ደግሞ አምላክ ነው የሚመጣው ብሎ ስላለኝ ይሄ ነገር ጥያቄ ስለፈጠረብኝ እስኪ ሚሲዮን እዚህ ላይ መልስ ብትሰጠኝ። ማለት እናንተ የምትጠብቁት ኢየሱስ ይሄኛው ኢየሱስ አይደለም እንኳን ብላችሁ ብትሉ፣ ግን እንደው የምትጠብቁት የነበረው አምላክን የሆነ መሲህ የሆነ አምላክ የሆነ ነው ወይስ የአምላክ ልጅ የሆነ ነው ወይስ ሰው የሆነ ግን ኃያል የሆነውን መሲህ የምትጠብቁትን ኢየሱስ እንዴት ነበረ በአይሁዶች? ከሚስዮን እስቲ።
Okay፣ እንግዲህ መሲሁ ሲመጣ፣ okay፣ ስለ መሲሁ የተናገረው ነገር አለ። መሲሁ ማን ነው የሚለውን መሲሁ እንዴት ነው? መሲሁ ራሱ ማን ነው? ከመሲሁስ ምን እንጠብቃለን የሚል የተጻፈ መጽሐፍ ከታልሙድ አንድ የአማርኛ ጽሑፍ ላንብብልህና የተተረጎመ አለ። መሲሁ ገና እንደሚመጣ ማንም ምንም እንደማይዘገይ አንድ ሰው ቢረፍድም በእርሱ ተስፋ እንዳይቆርጥ መጠበቅ እንጂ የሚመጣበትን ጊዜ ማስላት የለበትም ይላል። መሲሁ የሚወለደው ከዳዊት ቤት ከሰለሞንም ዘር ሲሆን ይላል። የዳዊትን ቤት የሚቃወም እግዚአብሔርን እንደሚከዳ ይቆጠራል። ስለዚህም በኦሪት ዘዳግም ምዕራፍ 30 ቁጥር 3 እስከ 5 እንዲህ ተብሎ ተጽፏል እያለ አምላክን እግዚአብሔርን ምርኮህን ይመልሳል፣ ይራራልህማል። አምላክህ እግዚአብሔርም አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ሰዎችን እስከ ሰማይ ይሰበስባል እያለ ይጠይቅና ብዙ የታልሙድ መሲሁ ይልና እዛ በኋላ መሲሁ የዳዊት የምስጋና ማዕረግ የመመለስ እና ቤተ መቅደሱን በመስራት እንዲሁም በዓለም የተበተኑትን ሕዝበ እስራኤልን ወደ አገሩ ይሰበስባል። በተጨማሪም ከዛሬ በፊት የነበረውን የኦሪት ፍርድ ቤት ስርዓት እንደነበረው መልሶ መስዋዕትን በማቅረብ እና በ7 ዓመት አንድ ጊዜ የሚደረገውን የኦሪትን ትእዛዛትን መፈጸም፣ በአምላክ አንድ ጊዜ በ51 ጊዜ የሚደረገውን የኖቤል ስርዓት እንዲፈጸም ያደርጋል። መሲሁ ሲመጣ ይላል ለሰው ልጆች ታምራትን ድንቅ ነገሮችን እንደሚያደርግ ማሰብ አያስፈልግም ይላል። መሲሁ ሲመጣ የሰው ልጅ ታምራትን ድንቅ ነገሮችን እንደሚያደርግ ማሰብ አያስፈልግም። እንዲሁም በዓለም ውስጥ ነገሮቹን ማደስ ወይም ሙታንን ማስነሳት ተግባርን እንደሚያደርግ ማሰብ አያስፈልግም ይልና የንጉስ ዳዊት የንጉስ ማዕረግ እንደገና ሊታደስ ከእርሱም ዘር የተመረጠው ንጉስ ኦሪት በመማር ትእዛዛትንም እንደ ይቅርታ አባቱ እንደ ንጉስ ዳዊት በጽሑፍና በቃል የተሰጠውን ኦሪትን በኦሪት መሰረት ይፈጽምና ከዚህም የተነሳ ሕዝበ እስራኤል በኦሪት መንገድ እንዲሄዱ ያደርጋል። መሲሁ የእግዚአብሔርን ጦርነት ይዋጋል ይልና ከዛ በኋላ ይቀጥላል። ስለ መሲሁ የተዘረዘሩ ከታልሙድ ነው። ከላይ የተጠቀሱትን አድርጎ ከተሟላለት ቤተ መቅደሱ ከተሰራ በዓለም ተበትኖ የነበረው ሕዝበ እስራኤል ከተሰበሰበ ይህን ትክክለኛ መሲሁ ነው ማለት ነው። እነዚህ መሰረት ካደረገ ከዚህም በኋላ የዓለም ሕዝብ በማስተማርና በማስተካከል ሁሉ የሰው ልጅ አንድ በእግዚአብሔር እንዲያምኑ ያደርጋል። ስለዚህም ጉዳይ በትንቢተ ሶፎንያስ ምዕራፍ 3 ቁጥር 9 እንዲህ ተብሎ ተጽፏል። በዚያን ጊዜ አሕዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉት ዘንድ ስሙንም እንዲጠሩ ንጹሕ ልሳንን እመልስላቸዋለሁ። የመሲሁ የሚመጣበት ዘመን በማንኛውም ነገር በዓለም በፊት ከተለመደ ይላል ይጠፋል ብሎ ማለት ከተለመደው ነገር ሁሉ ይጠፋል፣ ይወድቃል ብሎ ማሰብ ተገቢ አይደለም። በዓለም የሚገኝ ነገር ሁሉ እንደነበረው ይከናወናል። ነገር ግን ሊቃውንቶች እንዲህ ይላሉ፣ ነገስታት መንግስት ብቻ እንጂ እንደ መሲሁ ዘመን በዓለም ውስጥ እንደዚህ ያለ ነገር የለም። ይህም ማለት የአሕዛብ መንግስት በሕዝቡ እስራኤል ላይ ስልጣን ሳይኖረው ልባቸውን እንደ ቀድሞ የፈለገውን እንደምናደርግ እና በዓለም ያለ ሕዝብ በሙሉ እግዚአብሔርን ለማወቅ እንደሚኖር እያለ ይቀጥላል። እሺ፣ ስለ ኢየሱስ ልቀጥል። ኢየሱስ ላይ መጥቷል። መሲሁ የኢየሱስ ይላል። ስለ ኢየሱስ የተጠቀሰ ነገር አልታል። የኢየሱስ ጉዳይ ይላል። ኢየሱስ እንደ መሲህ ይሆናለሁ ብሎ መጥፎ ነገሮችን በማድረግ በፍርድ ቤት ተፈርዶበት እንዲሞት ተደረገ። ይህም በትንቢተ ዳንኤል ስለ እርሱ እንዲህ ተብሎ ተጽፏል። በዚያንም ዘመን ብዙ ሰዎች በደቡብ ንጉሥ ላይ ይነግሳሉ፣ ከአሕዛብም መካከል የአመፃ ልጆች ራእይን ያጸኑ ዘንድ ይነግሳሉ፣ ነገር ግን ይወድቃሉ። ይህም የሆነበት ምክንያት ትልቁ ስህተት እና ውድቀት ስላለው ነቢያት የተናገሩት የመሲሁ ሕዝበ እስራኤልን እንደሚታደግ ከተሰደዱበትም ሀገር እንደሚሰበስባቸውና በኦሪት ትእዛዛትም እንዲፈጽሙ ያበረታታቸው ይህ ነገር የእስራኤልን ልጆች ከጎራዴና ከሀገራቸው አስለቅቆ እያለ ይቀጥላል። ብዙ ነገር አለ ስለሱ የተጻፈው። ቀጥሉ። ስለዚህ መሲሁ በእኛ ተራ ሰው ነው። ኢየሱስ የተባለው ሰው ተራ ሰው ነው፣ በእኛ አሳሳች ነው።
በቃ ጥሩ።
ዘዴ ነው።
አዎ፣ ሰብሰብ ሰብሰብ ስናደርገው መሲሁ አይሁዶችን ይሰበስባል፣ የሙሴን ሕግ ያስፈጽማል፣ በፈጣሪ አንድነት ያምናል። ሌላ የዳዊትና የሰለሞን የሰጠውን የአባቱን ዙፋን ይወርሳል ከሚለው አንጻር ነው እንጂ አሁን አንተ አንድ ክርስቲያን ሲያወራኝ ነው ለአንተን ቀጥታ መጠየቅ የፈለግኩት ወይ የአምላክ ልጅ ወይ ደግሞ መሲሁ አምላክ ነው ብለው ይጠብቃሉ የሚለው እሱ ያለኝ ስህተት ነው ማለት ነው። ግን ከሌላ አይሁድ አለ እንዴ? ለምሳሌ አይሁዶች የተለያየ አመለካከት በዚህ ጉዳይ ላይ የሚመጣውን መሲህ የምትጠብቁት የተለያየ ከሆነ፣ አንተ የራስህ ከሆነ ሌሎች አይሁዶች እንደዚህ ብለው የሚመጣው የአምላክ ልጅ ወይ ደግሞ አምላክ ወይ ደግሞ ኃያል የሆነ ለየት ያለ ከሰው ልጅ የተለየ ለየት ያለ ነገር ይጠብቃሉ። የእሷን ነገር ባጭሩ ወይ አንተም ብትል ሌሎች ሰክቶች።
Okay፣ ለምሳሌ እስራኤል ማለት በህግና በስርዓቱ ለምሳሌ የግርዛት ስነ ስርዓት ላይ እስራኤል የሚለውን ቃል መሰለ ከግርዛት ያልተገረዘ ከህዝቡ ተለይቶ ይጥፋ ነው የሚለው። ከህዝቡ ተለይቶ ይጥፋ የሚለው ህግ ያ ሰው ከግርዛት ያልተገረዘ ሰው ከእስራኤል ተለይቶ ይጠፋል፣ እንደ እስራኤል አይቆጠርም። በዚህ አስተምሮ በተሳሳተ አስተምሮ ቢሄድ እንደ እስራኤል አይቆጠርም። በህጉ መሰረት ከዘሩ ከእስራኤል ቢሆንም ነገር ግን ግርዛትን ያልተገረዘ ከህዝቡ ተለይቶ ይጥፋ የሚለው በህጉ መሰረት ጠፍቷል። ያ ሰው ዘሩ እስራኤል ነው፣ ግን ጠፍቷል። እስራኤል አይባልም። ነገር ግን በህጉና በስርዓቱ ብቻ የሄደ እስራኤል ተብሎ ይጠራል፣ ወይም አይሁድ ተብሎ ይጠራል። ጥያቄ ይሄ እንደዛ ከሆነ።
አሁን ገብቶኛል። የእኔ ጥያቄ ባጭሩ ተመልሶልኛል። አይሁዶች የምታምኑት ሌላም sect ኦችም ሆነ የአንተ ማመለካከት መሲሁ ሰው ነው እንጂ ወይ የአምላክ ልጅ ወይ ደግሞ ኃያል የሆነ ወይ አምላክ ራሱ ይመጣል ብላችሁ አትጠብቁም። በማንኛውም አይሁድ አስተምሮት ካንተም ሌላ ያሉት አይሁድ sect ኦች እንደዛ አያምኑ። በቃ የለም፣ ልጁ ዋሽቶኛል፣ አንድ ክርስቲያን እንደዛ ስላለኝ ነው። አይሁዶች ልክ እንደኛው
በቃሌ ልንገርህ፣ አይሁድ የሚጠብቀውን ልንገርህ፣ መሲሁ ሲመጣ አዲስ ነገር መጀመሪያ የምጠብቀው ነገር የለም።
እሱን ለማወቅ ነበር።
የነበረውን ስርዓትና ሕግ ይመልሳል ነው። አዲስ ነገር ከመሲሁ የሚጠብቅ ነገር የለም። ምንድነው አዲስ ነገር ከተባለ አዲስ ሃይማኖት ያመጣል አለም፣ የነበረውን ስርዓት ይመልሳል። ያኛው የነበረው ስርዓት መቼ ነው ሲባል የነ ሰለሞን የነ ዳዊትን የነበረውን ስርዓት ይመልሳል እንጂ አዲስ ነገር ይፈጥራል ብሎ አንድ አይሁድ ከመሲሁ የሚጠብቀው ነገር የለም። የነበረውን ስርዓት ይመልሳል። አንደኛ መስፈርቱ የመሲሁ መስፈርቱ የነበረውን ስርዓት ይመልሳል ነው። ሌላ ነገር የለም። ሲጀመር ከነበረው ስርዓት ውጭ ከሆነ መሲህ አይደለም። መሲህ ደግሞ እናት አባት መኖር አለበት። አሁን
Okay፣ በቃ ገብቶኛል ነው የሚቀጥሉ በቃ ጥያቄን መልሰልኛል። ያው ሰው ነው፣ እናት አባት ያለው ሰው ነው የምትጠብቁት። ከበፊት አስተምሮ የሙሴን ሕግ የሚያስፈጽም የነ ሰለሞን የዳዊትን ዙፋን የሚያስቀጥል ነው። አንድ አምላክ ብሎ የሚያምን ነው እንጂ ልጁ እንዳለኝ ወይ አምላክ ወይ አምላክ ልጅ አይደለም። ተመልሶልኛል። ነው የሚቀጥሉ ሀሳብ ቦታውን እንዳንይዝባችሁ። እሺ thank you ኬሜጽዮን ኢብራሂም ሰላም አለይኩም ብያለሁ። ቀጥል።
መርሃባ መርሃባ። እሺ ነጋሽ እሰማለሁ እኔ።
አዎ ኡስማን ትሰማለህ?
አዎ እሺ። አዎ ኢስላም ላይ ያው የነጋሽ ተመልሶለታል። ኢስላም ላይ ያለው ነገር እስኪ ከመሬም እንጀምርና ምንድነው የሚለውን ነገር እንደ ኢስላም አስተምሮ የሚጀምረው እንግዲህ መሬም ስትወለድ ነው። መሬም ስትወለድ መሬም ብላ ስም ያወጣችላት ማናት? እናቷ ናት። ምዕራፍ 3 ቁጥር 36 ላይ በወለደቻትም ጊዜ ጌታዬ ሆይ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ ጠብቃቸዋለሁ አለች አለ። እንግዲህ መላእክት ተልከው ለመርየም ምን አሏት? አላህ መረጠሽ ከተወለደች በኋላ ማለት ነው። ያው ታሪኩ ላይ ሴት ነው የወለደችውና መጀመሪያ ግን ተስላ የነበረው ምንድነው? ወንድ ልጅ ከወለደች ለቤተ ለዚህ ለአምልኮ እንትን አለ አይደለም፣ ለምኩራብ እዛ አገልጋይ እንድትሆን አይነት ነገር ነበርና ሴት ስትወልድ ምንድነው ሴት ሆነች፣ ግን እሷንም ዝርያዋንም ከሰይጣን በአንተ ጠብቃለሁ አለች። በአላህ ጠብቃለሁ አለች። አምላካችን አላህ መርየም ከተወለደችና ካደገች በኋላ ምን አለ? መረጠሽ አላት። ማን የመረጣት? አምላካችን አላህ። አነጻሽ። ምዕራፍ 3 ቁጥር 42 ላይ መላእክትም ያሉትን አስታውስ፣ መርየም ሆይ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶች ላይ መረጠሽ አላት። መርየም ተመረጠች። ምርጫው ለምንድን ነው ስንል ኢየሱስን or ኢሳን በድንግልና እንድትወልድ ነው። ምዕራፍ 3 ቁጥር 45 ላይ መላእክት ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሟሎችም በሆነ ያበስርሻል አላት። እንግዲህ ወደ መርየም የመጣው የምስራች ምንድን ነው ስንል ስሙ ማን ነው? አልመሲህ ኢሳ የመርየም ልጅ ነው። ሁለተኛ በዚህ ዓለምና በመጨረሻው ዓለምም ምንድነው የተከበረ ነው፣ ከባለሟሎች የሆነ ነው። ምዕራፍ 66 ቁጥር 12 ላይ ምን ይላል? የኢምራን ልጅ መርየምንም ያችን ብልቷን የጠበቀችውን ምሳሌ አደረገ፣ በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋም ቃላትና በመጽሐፍቱም አረጋገጠች፣ ከታዛዦችም ነበረች አለ። አምላካችን አላህ ሁሉን ነገር ወይም የሆነን ነገር ማስገኘት ሲፈልግ ምንድን ነው የሚለው? ሁን ነው የሚለው፣ ወዲያውም ይሆናል። ምዕራፍ 4 ቁጥር 171 ላይ እናንተ የመጽሐፉ ሰዎች ሆይ አለ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት የሁን ቃል ከእርሱ የሆነ መንፈስም ብቻ ነው አለ።
ወደ መርየም የጣለው ምንድን ነው ስንል ሁን የሚለውን ቃል ለምን ኢሳ እንዲፈጠር። በዚያ ሰዓት መርየም ምን አለች? ጠየቀች መልአኩን። ምዕራፍ 3 ቁጥር 47 ላይ ጌታዬ ሆይ ሰው ያልነካኝ ስሆን ለኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው አላት አምላካችን አላህ። አላህ የሚሻውን ይፈጥራል አላት። አንዳችን በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አለ። አምላካችን አላህ ለመርየምና ለልጇ ብዙ ጸጋ ብዙ ለዓለማት ተአምር አድርጓታል። ምዕራፍ 5 ቁጥር 110 ላይ አላህ በሚል ጊዜ አስታውስ፣ የመርየም ልጅ ኢሳ ሆይ ባንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ። ምዕራፍ 21 ቁጥር 91 ላይም ያቺን ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም ለዓለማት ተአምር ያደረግናትን አስታውስ ይላል። ስለዚህ እሷንም እና ልጇንም ለዓለማት ተአምር አድርጓል። በዚህ ሰዓት እንግዲህ ቅድም ያልኩት መርየም ያለ ግንኙነት ያለ sexual intercourse አርግዛ መውለዷና ልጇ ያለ አባት በመጸነሱ አይሁዳውያን ይሄንን ክደዋል። እነ ኪሚጽዮን ይሄንን ክደዋል። ጭራሽ ምንድነው ከዝሙት የተወለደ ነው የሚል ነገር ተናግረዋል። ለዚህ ነው ምዕራፍ 4 ቁጥር 156 ላይ በመካዳቸውም አለ በመርየም ላይ ከባድ ቅጥፈትን በመናገራቸውም ምክንያት ረገምናቸው አለ። ስለዚህ በሰዓቱ የነበሩት በኢየሱስና በእናቷ ላይ ያንን ቃል ቢናገሩም አምላካችን አላህ ግን ኢሳን ያለ አባት መፍጠሩ ምንድነው ለሰዎች ተአምር ከዚያም ደግሞ ከእርሱ ችሮታ ሊያደርገው ስለፈቀደ ነው። ምዕራፍ 19 ቁጥር 21 ላይ አላት ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው አለ፣ ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን አለ፣ የተፈረደም ነገር ነው አለ። ግን ትልቁ ነጥብ የሚመጣው እዚህ ጋር ምንድነው? እናቱም ኢየሱስም እውነተኞች ናቸው። ኢየሱስም መልእክተኛው ነው። እናቱም እውነተኛ ናት። ግን ሁለቱም ምን ይሉ ነበረ? ምግብ ይመገቡ ነበረ። አምላካችን ደግሞ አላህ ደግሞ የሚመግብ እንጂ የሚመገብ አይደለም። ምዕራፍ 5 ቁጥር 75 ላይ መርየም ልጅ አልመሲህ ከበፊቱ የመልእክተኞች በእርግጥ ምን የሆነ ነው አለ፣ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። እናቱም በጣም እውነተኛ ናት ካለ በኋላ ምን አለ? ሁለቱም ምግብን የሚበሉ ነበሩ አለ። አያችሁ አይደለ? ሁለቱም ምግብን ይበሉ ነበር ሲል ኢየሱስም ምግብ ይበላ ነበር እያለ ነው። ከበላ ከጠጣ ምን ሊመጣ ነው? የማይነገረው ነገር ሊመጣ ነው አይደለ? ስለዚህ እንዴት ያንን ሰው አምላክ ነው ትሉታላችሁ? እንዴት አላህ ነው ትሉታላችሁ? ቢያንስ እኮ እያለ ነው ለመራብ፣ ለመጠማት፣ ለመብላት፣ ለመጠጣት፣ ለመጸዳዳት፣ ለመሽናት ለነዚህ ህጎች እንኳን ቢያንስ ይገዛል። ለነዚህ ህጎች ተገዢ የሆነ አካል እንዴት አምላክ ነው ትሉታላችኋል? ከዛም አለፈና አምላክ ነው ለሚሉት ሰዎች አምላካችን አላህ ምን አለ? ምዕራፍ 5 ቁጥር 17 ላይ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ አለ፣ ክህደት ነው አለ። የመርየምን ልጅ አልመሲህ እናቱንም በምድር ላይ ያለን ሁሉ ለማጥፋት ቢሻ ከአላህ ማዳንን የሚችል ማን ነው በላቸው አለ። አምላካችን አላህ እናቱን መርየምንም ኢየሱስንም ማጥፋት ብፈልግ ከኔ ማን ነው የሚያድናቸው አለ አምላካችን አላህ። ነገሩ ሁሉ ጠፊ ነው አለ ከኔ ውጭ ያለ ነው አምላካችን አላህ። ምዕራፍ 28 ቁጥር 88 ላይም ከአላህም ጋር ሌላን አምላክ አትገዛ አለ። ከእርሱ በቀር አምላክ የለም፣ ነገሩን ሁሉ ከአላህ በቀር ምን ነው አለ ጠፊ ነው አለ። በእርግጥ ይሄ ለሚያስተነትኑ ህዝቦች ትልቅ ተአምር አለበት። አንድ ለመብላት፣ ለመጠጣት፣ ለመጸዳዳት፣ ለመተኛት፣ ለማንገላጀት ለነዚህ እንኳን የሚሸነፍ ነገር ነው ያ ማንነት ያ አምላክ አድርገው የያዙት ለነዚህ እንኳን የሚሸነፍ ነው። እጁን የሚሰጥ ነው ለነዚህ እንኳን። ምዕራፍ 18 ቁጥር 102 ላይ ደግሞ ምን አለ? እነዚያ የካዱት አለ እነዚያ የካዱት ባሮችን አለ ከእኔ ሌላ አማልክት አድርገው መያዛቸውን የማያስቆጣ
ጀማ tap tap እኮ ብታደርጉ አይጥለንም።
ፈርጠን ነው ሁላችንም።
አዎ።
ኪሚሲዮን አለህ? Can you hear me?
አለ፣ ግን ተቃውሞ ነበረኝ። እነ ኡስማን ይሰማሃል?
ይሰማኛል። አዎ። እሺ።
ማለት እነ ኪሚጽዮን ኢየሱስ እንደዚህ ተረተዋል።
እሱ ለጨዋታም ጭምር ነው ኪሚ፣ ለጨዋታም ጭምር ነው። አብሽር እንጂ እንትን አይደለም። አዎ ገብቶኛል። ገና ተቃውሞ አለኝ ስትል ገብቶኛል። Even እያወራሁ ራሱ እንደምታነሳት ልታቋርጠኝ ስላልፈለግክ እንጂ እንደምታነሳት እየገመትኩ ነበረ እንጂ እሱን ለእንትን ነው።
ኡስማን።
ከታች ግን ሂዊ ምን አለች መሰለህ ኪሚዬ፣ በብሉይ ኪዳን እኮ የአንዱ አምላክ በልቷል ኡስሜ ብላ ጻፈች።
ኦሪት ዘፍጥረት 18:1 እንዳይሆን።
I think እንደዛ ይመስለኛል። በልቷል እኮ አለች አንዱ አምላክ። ኧረ ኧረ ኧረ።
በነገራችን ላይ ቅድም የተናገርኩት ነገር አምላክ በላ ማለት በጣም ጸያፍ ርኩስነት ነው። ማለት እርኩስና ነው። በጣም እርክስና ነው ማለት አምላክን ኦሪት እንትን ኢሳይያስ 40:25 ላይ እንዳመሰለ አምላክን የሚመስል የለም። አምላክ የሚመስል የለም ማለት አምላክን የሚመስል የለም እንጂ አምላክ ሰውን አይመስልም። ስለዚህ አምላክን የሚመስል የለም ነው። ፍጡር ሁሉ አምላክን አይመስልም ነው ሐሳቡ። አምላክ ልዩ ነው። በቃ አምላክ የተለየ ነው። አምላክን የሚመስል የለም። ፍጡር አለ፣ ግን አምላክን የሚመስል የለም። ስለዚህ አምላክ የተለየ አምላክ ነው።
በነገራችን ላይ እኮ ኪሚጽዮን ብሉይ ኪዳን ላይም እኮ የፍሪዳውን ስጋ እበላለሁን እያለ እኮ ይጠይቃል እኮ። ያ አንዱ አምላክ እበላለሁን እጠጣለሁን እያለ ይጠይቃል እኮ።
አዎ። ስለዚህ ለምሳሌ እኮ
በጣም ከባድ ስለሆነ እኮ ነው።
አዎ፣ ጣናውን ለምሳሌ ጣን እናቀርባለን። ሁሉ የቤተ መቅደሱ ስርዓት እናቀርባለን። ስናቀርበው ግን አምላክ ስላዘዘን እንጂ ሲበላው ብለን የምናቀርብ ብዙ ነገር እኮ የምንጠይቃቸው ነገሮች አሉ። እግዚአብሔር ለምሳሌ ቁርባን አቅርብ አለ። ጣን ያሸታል ወይ? ቁርባን አለ ወይ? ያን ነገር ከጠየቅነ ሌላ ውስጥ ነው የምንገባው። ምክንያቱም ስለታዘዝን እንጂ የምናደርገው ፈጣሪ ያን ነገር ስለሚያደርገው አይደለም። ነገር ግን ያን ነገር ግን ፈጣሪ ለምንድን ነው አቅርቦ ያለን ከተባለ መልስ የለንም። ጣን አቅርቡ ካለ፣ ጣን አጭሱ ካለ ለምንድን ነው ጣኑ ያሸታል ወይ ስትለኝ፣ በቃ ፈጣሪ አያሸትም፣ ግን መልስ አለ ወይ ስትለኝ የለኝም። ያ ነው አሁን ችግሩ ምንድነው? ብዙ ነገሮች ፈጣሪ አድርጉ ያለን አለ። ብዙ ብዙ
መልስም አለ። ልክ ነህ። መልስም አለ እኮ። በመጀመሪያ እኮ ያንን እንትን ሲበሉም እኮ ቢበሉ ባይበሉ እሱ ላይ የሚጨምር የሚቀንስ ነገር እኮ የለም።
በፍጹም የለም።
ግን ታዛዥ ናቸው ወይስ አይደሉም ነው። ይሄ ነው አይደል ፈተናው?
ደግነት ለመቀበል የፈጣሪ ደግነት የሚባል አለ አይደል?
ያ ስለዚህ አድርግ ያለህን ማድረግ ነው። ለምንድን ነው ያን የምታደርገው? ስለታዘዝክ አይደል? አዎ። ስለዚህ ከዛ ነገር እሱማ እኮ ከዓለማት የተብቃቃ እኮ ነው።
ያ አምልኮ ማመለካ መገዛት ትክክል።
በብሉይ ኪዳን ላይ እግዚአብሔር መስዋዕትን አድርጓል እና የመስዋዕት ምግቦችን ብዙ ቦታ እንደበላ ይናገራል። ያ ግን አካል በአካል ተገልጦ ሳይሆን በእሳት መልክ ይወስዳል። እንደገና ካህናቶቹ ደግሞ የእሳት የእንስሳና የእህል ቁርባን ያቀርባሉ። ያንን ይወስዳል። ለዛ ነው የሚዘጋጀው መጽሐፍ ቅዱሱ በዛ ነው ያቀረበው እና ያንን ለመግለጽ ነው ትሜ።
በማስረጃ ነው የምልህ። ለምሳሌ ቁርባን የሚለው የአማርኛ ቃል፣ ቁርባን የሚለው ቃል ሳይተረጎም ከዕብራይስጡ ወደ አማርኛው ቀጥታ የቀረበ። ቁርባን ማለት ቢተረጎም መቅረብ ማለት ነው። ይዞ መቅረብ፣ ወደ ፈጣሪ ይዞ የሚቀርብ ነገር። ቁርባን የሚለው ቃል አማርኛ ሳይሆን ዕብራይስጡ ነው፣ አልተረጎሙትም። አሁን አንቺ የምትይ ለፈጣሪ ምንድን ነው ያደረጉት ሰዎቹ? እስኪ ንገሪኝ እስኪ። ቁርባንስ ምንድን ነው?
አሁን ወደዛ ከመሄድ በፊት በብሉይ ኪዳን የሚዘጋጀው የእንስሳ ቁርባን መጀመሪያ ለማን ነው የሚዘጋጀው? ለካህናቶቹ ነው ወይስ ለእግዚአብሔር ነው? ይሄን መልስልኝና ከዛ ወደሚቀጥለው እንሄዳለን።
እሱ አሁን እንትን ምንድን ነው ሀሳቧ? የእሷን ሀሳብ እንትን አለ። በብሉይ ኪዳን ቁርባን ለምሳሌ ቁርባን አቅርቡ ሲባል ቁርባን ብዙ አይነት ቁርባን አለ። ቁርባን የሚያቀርቡ ሰዎች ስለታዘዙ ነው። ለምሳሌ ቁርባን የምስጋና ቁርባን የሚባል አለ። የኃጢአት ማስተሰሪያ የሚባል አለ። ዶቄት አለ፣ በግ አለ፣ ፍየል አለ። ያንዳንዱ አድርጉ ስለተባለ የቁርባን መስዋዕት የሚባል አለ። ግን ያን ምንድነው? አድርጉ ስለተባለ ነው። አድርጉ ስለተባለ የሚደረግ ነው። ፈጣሪ ስላዘዘ የምስጋና መስዋዕት የሚባል አለ። የማዕረግ መስዋዕት የሚባል አለ። የኃጢአት መስዋዕት የሚባል አለ። ማአት አይነት ቁርባን አለ። ከአምስት በላይ የሆነ ቁርባን። ያ ነገር ግን ምንድነው? አድርጉ ተብሎ ስለታዘዘ ነው። አድርግና አታድርግ ከ613 ትእዛዛት አድርግና አታድርግ ከሚባለው ቁርባን። ስለዚህ ያ ነገር የሚቀርበው ምንድነው? አድርጉ ስለተባለ ነው። ለምሳሌ ዕጣን ሸተተው ፈጣሪ ዕጣን የሽታ የጥሩ ሽታ ቁርባን አቅርቡ ስለተባለ ጣኑ ይቅርታ፣ ጣኑን ፈጣሪ ያሸተዋል አይደለም። የጣን መስዋዕት አለ። ጣኑን የምናቀርበው ምንድነው? አድርጉ ስለተባለ ፈጣሪ ያሸታል ወይ? No። ጥሩ ጣፋጭ መስዋዕት አለ ወይ? ለእግዚአብሔር ይጣፍጠዋል ወይ? No። ለምንድን ነው? ትእዛዝ ነው። ትእዛዝ ስለሆነ እናቀርባለን ነው። መስዋዕቶች ራሱ ስለታዘዝን ነው እንጂ የምናቀርበው ዋና ዋና ነገራቸው ለምን እንደታዘዝን ራሱ አናውቅም። ፈጣሪ ያሸታል ወይ? ያን ቁርባን ይቀበለዋል ወይ? የደም የሚረጭ ነገር ያን ደም ይቀበለዋል ወይ የሚለው ሳይሆን አቅርቡ አድርጉ ስለተባለ እናደርገዋለን። ትእዛዝ ስለሆነ እናደርገዋለን። ምንድነው ይህ ነገር ለፈጣሪ ጣንን ያሸታል ወይ ብንል የምናውቀው ነገር የለንም። ቀጥል።
ግን መስዋዕት ለእግዚአብሔር ጣፋጭ ሽታ ጣፋጭ ሽታ እየተባለ ተጽፏል እና ምንን ለመግለጽ ነው ያ የመጣው ታዲያ? በመጽሐፍ ቅዱስ ብዙ ቦታ ላይ ለእግዚአብሔር ጣፋጭ ሽታ እንዲሆን ይቅረብ ይላል። ስለዚህ ያ ማለት ሽታ ማለት የእግዚአብሔር እንደሚያሸታ ያመለክት ምን ለማለት ነው ሽታ ብሎ ያስቀመጠው?
ያው ነው ችግሩ። አሁን እሱ መሰለሽ ጣፋጭ ሽታ ፈጣሪ ጣፋጭ ሽታ የሚያሸታ አይደለም። ጣኑን የፈጠረ አምላክ ጣኑን የሚያሸታ አይደለም። ያን የሚሸተውን ነገር እኮ ፈጥሯል ራሱ አምላክ already ፈጥሮታል። ያ ነገር ትእዛዝ ስለሆነ ነው የምናቀርበው። ትእዛዝ ስለሆነ እናቀርበዋለን። ለምሳሌ ፈጣሪ ሰማይና ምድርን ፈጥሮ ያንን ፈጥሯል። ሁሉን ነገር ፈጥሮ ጣንን ሁሉ ፈጥሮ ያንን ጣን አስበሽዋል። እሱ የፈጠረውን እኛ ሽታ አድርገን ያ ሽታ ስለሱ ምንድን ነው ጣፋጭ ሽታ የሚሆነው? ነገር ግን አድርጉ ስላለ እናደርገዋለን። ትእዛዝ ስለሆነብን ብቻ ነው። ለፈጣሪ መታዘዝ ስለሆነብን ብቻ አድርጉ ስላለን ብቻ ነው የምናደርገው። ደም ለምሳሌ ደሙን እርጩት ይላል። ሰባት ጊዜ እርጩት ወዘተ የሚል ነገር አለ። ለምን ነው የምንረጨው? አርጉ ስላለን ብቻ ነው። ስለዚህ ፈጣሪ ለምሳሌ ኢሳይያስ ላይ ለክብሬ የፈጠርሁትን ይላል። ለክብሬ የፈጠርሁትን ይላል። እግዚአብሔር ሰውን ባይፈጥረው ክብሩ ይጎልበት ነበረ? አይጎልበትም። ሰውን ቢፈጥርም ባይፈጥርም የፈጣሪ ክብር አይጎልም። ነገር ግን ትእዛዝ አለ ስለተባለ ብቻ የምናደርገው አለ። ትእዛዝ አድርጉ ስለተባለ የምናደርገው አለ። ለምንድን ነው ብለን አንጠይቅም። ትእዛዝ ይባላል። ይሄ ትእዛዝ ሶስት ነገሮች አሉ። ትእዛዝ አለ፣ ህግ አለ። ምን ይባላል መሰለሽ? ትእዛዝ አለ፣ ህግ አለ፣ ፍርድ አለ። ሶስት ነገሮች አሉ። ፍርድ አለ፣ ትእዛዝ አለ። ትእዛዝ፣ ህግና ፍርድ የሚባል አለ። ትእዛዝ አድርጊ ስለተባልሽ ብቻ የምታደርጊው፣ ለምሳሌ ዕጣን አቅርቢ ስለተባልሽ ታደርጊ፣ ትእዛዝ ይባላል ይሄ። ፍርድ ደግሞ የሚባለው መፍረድ፣ በትክክለኛ ፍርድ ማድረግ። ህግ የሚባለው ደግሞ ወደኋላም ልክ ለምሳሌ ቁርባን አቅርቢ ተብለሽ ቁርባኑን አላቀርብም ማትይበት ደረጃ ላይ ህግ ይባላል። ይሄ ለምንድን ነው የማደርገው ይሄንን ቁርባን ማቀርበው ስትባይ ለምንድን ነው sense ምን እንደሚሰጥሽ እስቲ ህግ ስለሆነ ህግ አለ፣ ትእዛዝ አለ፣ ፍርድ አለ። እነዚህ ሶስት ነገሮችን በቶራ ላይ አታልፊያቸው። ቀጥል።
አይ እኔ ደግሞ መጽሐፍ ቅዱሴ ላይ የሚናገረው እግዚአብሔር ብዙ ቦታ በእሳት መልክም እንደበላ አለ። ከእንደገና ዘጸአት 20 ላይ ያለ፣ ዘኍልቍ ላይ ያለ፣ ሕዝቅኤል ላይ ያለ፣ እዛ ላይ በተነገረው መሰረት እግዚአብሔር ምግብ መስዋዕቶችን እንደሚወስድ ለሱ ደግሞ ጣፋጭ ሽታ እንደሚቀበል ደግሞ በዘዳግም በዘሌዋዊ ያለ እሱ ነው ለእኔ ማስረጃ የሚሆነው እንጂ እንደሷ ያሸታል ካለ እግዚአብሔር ያሸታል ነው ለእኔ ትርጉሙ። ያያል ካለ ያያል ነው። ቆይ ልጨርስልክ።
ጣን ያሸታል ፈጣሪሽ ጣን ያሸታል።
አዎ ላምጣልህ ቃሉ ላይ እግዚአብሔር ለእግዚአብሔር ቅዱስ የዕጣን ሽታ እንደሚያስፈልግ እንደታዘዘ።
ያሸታል ወይ ፈጣሪሽ? አንቺ የምታቀርቢውን ነገር እሺ ብሎ እንደዚህ በአፍንጫው ወስዶ ያሸተዋል።
አዎ መሰለኝ እንደዛ ነው እንግዲህ ለእግዚአብሔር ጣፋጩን ዕጣን አምጣ እንዲሸት ይላል። መልካም ሽታ ብሎ የመረጠው ለሙሴ የሰጠው እሱ ነው፣ እኔ አይደለሁም። እኔ አልጻፍኩትም።
ግን አንቺ አሁን እንደዛ ሲባል ፈጣሪሽ አንቺ ፈጣሪ የፈጠረውን ጣን አንቺ አቅልጠሽ በሆነ ሰዓት ላይ አድርገሽ ያሸተዋል አይደል?
ብሎ ያሸትልሻል።
አሁን ለምሳሌ ያህል እግዚአብሔር ሰውን ፈጠረ ካለ ፈጠረ ነው። ሌላ ትርጉም ልሰጠው አልችልም። መፍጠር ማፍለጥ መፍጠር ነው።
ፈጣሪ ያሸታል ወይ? የምታቀርቢው ህግ ስለሆነ ነው ወይስ ስለሚያሸተው ነው?
ለሱ ጣፋጭ ሽታ ካለ ያሸታል ማለት ነው።
በቃ ያሸታል። ከዛ በኋላ አንቺ የምታጨሽለትን እሱ የፈጠረውን ጣኑንን ቆፍቁፈሽ ያንን አቅልጠሽ ሰርተሽለት እሱ በአፍንጫው እህ እያለ ያሸታል።
ያሸታል ካለ እኔ በምኑም ያሸት ግን ያሸታል ብሎ ገልጾልኛል። ያሸታል ያሸታል ነው። እኔ አፍንጫ አለው ምናምን አይደለም ጥያቄ።
ነገር ላይ ግን ምን መሰለህ የሚባል በእኛ አስተምሮ ፈጣሪን መስደብ ይባላል። ትርጉምን አለመቀበል በጣም ፈጣሪ
ታዲያ የሚያሸት ካልሆነ ለምን ጥሩ ዕጣን ታቀርባላችሁ ታዲያ? That's it, simple እኮ ነው። እጣኖቹ፣ ቆይ ልጨርስልህ። እጣኖቹ ምን አይነት መሆን እንዳለባቸው፣ የሚሰውት ነገር እንስሳ ምን አይነት እንደሆነ መርጦ ካመጣ feel ያደርጋል ማለት ነው። ለምን መረጠው ታዲያ?
አድርጉ ይኸውልሽ ፈጣሪ አድርጉ ያለሽን ነገር ለምሳሌ ይኸውልሽ ፈጣሪ አድርጉ ያለሽን ነገር ይኸውልሽ አድርጉና አታድርጉ ፈጣሪ ለምንድን ነው ያዘዘኝ?
ምን አስመረጠ?
አሁን ለምሳሌ ፈጣሪ ህግ ይሰጣል አይደል? ለምሳሌ አድርግ ለምን ነው አድርግ ያለኝ? ሰንበትን ለምን አክብር አለ ብዬ አልጠይቅም። አክብር አለኝ አከብራለሁ። አድርግና አታድርግ የሚለውን ነገር ፈጣሪ ስላለ እንጂ ፈጣሪ ያን ነገር ያሸታል ብዬ አይደለም። በጣም ነው የሚገርመው። በክርስትና
ራሱ እኮ ነው ያለው እኮ፣ ለእኔ ጣፋጭ ሽታ ያለው እግዚአብሔር ነው። እግዚአብሔርን ነው አይደል የምቀበለው?
ለእኔ ጣፋጭ ሽታ sorry ቀጥሎ።
ነው ከሱ ጋር ልጨርስ እንጂ ትማን አይቻልም። አንተ ትጠይቀኛለህ። አሁን ለምሳሌ ፈጣሪ አሸታለሁ ካለ ለእኔ በሚገባኝ በሰውኛ ቋንቋ ነው የሚገልጠው አይደለ? ቅዱስ ቁርባኔን ካለ ቅዱስ ቁርባኔን ነው። እነዚህ እንስሳትን ታርዱልኛላችሁ፣ እነዚህ እንስሳትን አታርዱልኝም፣ እንደዚህ አይነት የታቦት ማደሪያ ቅረጹልኝ፣ ራሱን ነው የሰጠው አይደለ? ያ ማለት የኛ አይምሮ የሚችለውን ንግግር ነው አምላክ የሚጠቀመው። ስለዚህ ዋናው point ኤ ምንድን ነው? እግዚአብሔር መስዋዕትን ወስዷል። አሁን እናንተ ቅድም እግዚአብሔር አይበላም ባልከው ቅድም comment ላይ እውነትን ነው ጽፌልሃለሁ። በመጽሐፍ ቅዱስ ላይ እግዚአብሔር ብዙ ቦታ መስዋዕትን በእሳትን መልክ እየተገለጠ ወስዷል። አብርሃም ጋር በልቷል። ከእንደገና ደግሞ የመጀመሪያው መስዋዕት ደግሞ ቃየልና አቤል ላይ ታሪኩ አለ። ስለዚህ እግዚአብሔር ይወስዳል ማለት ነው። ለሱ ጥሩና መልካም የሆነውን መስዋዕት ይቀበላል፣ ይወስዳል ማለት ነው። ይሄ በመጽሐፍ ቅዱስ ላይ ተጠቅሷል። ከፈለጋችሁ ላመጣላችሁ እችላለሁ ለማለት ነው። ቀጥሎ፣ አመሰግናለሁ።
መስዋዕቱን ይቀበላል አለ። ይቀበላል ማለት ለምሳሌ አንቺ ጸሎትሽን ተቀበለሽ እግዚአብሔር አለ። ለምሳሌ አንቺ ትጸልያለሽ፣ ጸሎትሽን ተቀበለሽ እና መስዋዕትሽን ተቀበለሽ አንድ አይነት ነው። ተቀበለ ማለት ተሰማልሽ ነው። ያቀረብሽውን ጸሎትና መስዋዕት በነገራችን ላይ አንድ ነው፣ አንድ ነው። ፈጣሪ ጸሎትን ሰማ ሲባል መጥፎ ጸሎትን ጸልየሽ አልሰማም ማለት አይደለም። የአእምሮሽን ሀሳብ ፈጣሪ ያውቃል። ጸሎት ስትጸልይ መጥፎሽንም ያውቃል፣ ጥሩንም ያውቃል። ነገር ግን መስዋዕትና ጸሎት አንድ አይነት ነው። ያን ጸሎት ተቀበለ ማለት ጸሎትሽን ተቀባይነት አገኘ ነው። ጸሎትሽን እግዚአብሔር ጥሩም ነገር መጥፎም ነገር ጸለሽ ማለት አልተቀበለሽም ማለት አይደለም። ነገር ግን ተቀባይነት አገኘ ነው። መጥፎም ብትጸልይ ያውቃል፣ የአእምሮሽን ሀሳብ ሁሉ ያውቃል ፈጣሪ። ነገር ግን መስዋዕትም ደግሞ እንደዛው ነው። መስዋዕትም እንደ ጸሎት በንጹህ ልብሽ ያቀረብሽውን ነገር እንደ ጸሎትሽ ተቀበለሽ ማለት መጥፎ ጸሎትም ስጸልይ አያውቅም ማለት አይደለም። የአእምሮሽን ሀሳብ ያውቃል ፈጣሪ። ጥሩ ጸሎትም እንደዛ ነው። ነገር ግን መስዋዕትን ተቀበለ ሲባል ያ ነገር እንደ ጸሎት ተቀባይነት አለው፣ እንደ ጥሩ መዝገብ ተመዘገበልሽ እንጂ ፈጣሪ ያቀረብሽውን ነገር አሽቶ ተመግቦ አጣጥሞ ምናምን የሚባል ነገር በጣም እንትን ነው፣ ከባድ ነው።
ምን ታደርገዋለህ? ኦሪት ዘፍጥረት ምዕራፍ 18:8 ላይ እግዚአብሔር እንደበላ ይናገራል አብርሃም ቤት። ታዲያ እንቀደን
እንደበላ አይደለም ሲጀመር፣ ከዛ ላይ እግዚአብሔር እንደበላ ሳይሆን ሶስት ሰዎች መጥተው ነው። ኦሪት ዘፍጥረት 18።
ያ ሁለት መላእክትና እግዚአብሔር። ስለዚህ እዛ ውስጥ አለ እግዚአብሔር በልቷል።
አሳይ። መጀመሪያ አራት ነው የሚሆነው። ኦሪት ዘፍጥረት 18:1 ላይ በመምሬ ዛፍ እያለ አብርሃም ሶስት ሰዎች ተገለጡለት። ማን ነበረ? አብርሃም ከእግዚአብሔር ጋር እያወራ ነበር። ሶስት ሰዎች ሲገለጡለት ስንት ሆኑ? ከእግዚአብሔር ጋር አራት ነው የሆኑት።
አለ ከዛ አራት የሆኑት አሳየኝ። አራት አይልም፣ 18:1 ላይ ሲጀምር ላነብልህ እችላለሁ። በቀትርም ነው፣ አራት አይልም እንዴ? እንደዛ።
ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 አንብቢልኝ።
ምዕራፍ 18 ቁጥር 1 ላይ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ
ቀጥሎ እግዚአብሔር ተገለጠለት የሚለው ቃል ድሙት የሚባል ነገር አለ። ድሙት ማለት መሰለህ ማለት ድሙት ማለት በማይታይ በማይዳሰስ ግን እንደ በቃ በማታውቀው ነገር መገለጥ ማለት ነው። ዝም ብሎ ህልም አይደለም፣ እንቅልፍም አይደለም፣ ግን በዛ ውስጥ ያለ ነገር ማለት ነው። እንቅልፍም ነው በቃ እንቅልፍ ሳይተኛ ግን የሚመስል ነገር ማለት ነው። ተገለጠለት የሚለው ቃል። ነገር ግን ሊቃውንቶች መላእክታኖች ነው እነዚህ የመጡት መላእክታኖች ናቸው። መላእክታኖች ደግሞ ጸባይ ያላቸው ሰው መምሰል ይችላሉ። የሚዳሰስና የሚጨበጥ መሆን ይችላሉ። የሰውን ሰው መሆን ይችላሉ፣ ሰውም አለመሆን ይችላሉ። ስለዚህ በዛን ሰዓት መላእክታኖች ሶስቱ መላእክታኖች መጠው ከአብርሃም ቤት እንደበሉ መስለዋል። መምሰል የሚባል ነገር አለ። መላእክታኖች ይመስላሉ ነው ያስቀመጡት ሊቃውንቶች። አብርሃምን ለማክበር መስለዋል፣ ሲመጡም ሰው መስለዋል። መላእክታኖች መምሰል ይችላሉ ነው። ፈጣሪ ግን መምሰል አይችልም ማለት አይችልም ሳይሆን ፈጣሪን ይመስል የለም ነው። ፈጣሪ መምሰል ሳይሆን ፈጣሪ ፈጣሪን በቃ ምንም ነገር የለም። ስለዚህ መላእክት ግን በብዙ ነገር መሆን ይችላሉ። ስጋዊ አካል መሆን ይችላሉ። አለመታየትም መታየትም መሆን ይችላሉ። መላእክታም ብዙ መሆን ይችላሉ ነው። በዛን ሰዓት የመጡት ከአብርሃም ቤት ገብርኤል ቀጥልሽ ቀጥል።